ኢትዮጵያ በአረንጓዴ አሻራ መርሃ ግብር የአየር ንብረት ተጽዕኖን ከመቀነስና የደን ሽፋንን ከማሳደግ በተጨማሪ ዘርፈ ብዙ ጥቅሞች እያገኘች መሆኑ ተገለጸ። የአፍሪካን ጸጋዎች በራሷ ታዋቂና የጥበብ ሰዎች ማስተዋወቅ እንደሚገባ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ገለጹ። ምድረ ቀደምትና የአፍሪካ የነጻነት ምልክት የሆነችው ኢትዮጵያን ማየት መቻላቸው እንዳስደሰታቸው ደግሞ አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች ተናግረዋል። በአማራ ክልል የተፈጠረውን አለመግባባት በንግግርና በድርድር ለመፍታት በሕዝብ የውይይት መድረክ የተመረጠው የሰላም ካውንስል ለፋኖ ኃይሎችና ለመንግስት ጥሪ አቀረበ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ 60ኛ ዓመት 60 ሺህ መጽሐፍት እንደሚሰበስብ ይፋ አደረገ። ከውጭ ሩሲያ ከሰሜን ኮሪያ ጋር በተያያዘ ያላትን የጦር መሳሪያ ግንኙነት ጤናማና የጸጥታው ምክር ቤትን አቋም የሚጻረር ነው ስትል አወገዘች። ጤና ይስጥልን ክቡራን ተመልካቾቻችን፣ ዕለተ ቅዳሜ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። በዛሬው ዜናችን የተለያዩ ዘጋቢዎቻችን ከተለያዩ ቦታዎች በተለያዩ ጉዳዮች ላይ መረጃዎችን ያደርሱናል። ባልደረባችን ሙሉ ግርማይ በፌዴራሊዝም ስርዓቱ ፍትሐዊ ሀብት ክፍፍልን ማጠናከር እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገልጸዋል። ይህንን በተመለከተ መረጃ ያደርሰናል። በሌላ በኩል ደግሞ የኦሮሚያ ወጣቶች ፌዴሬሽን ጉባኤ እየተካሄደ ይገኛል። ባልደረባችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኝና በኋላ ላይ መረጃዎችን ያደርሰናል። ወደ ቀዳሚው ጉዳያችን እናልፋለን። በፌዴራሊዝም ስርዓቱ ፍትሐዊ የሀብት ክፍፍልን ማጠናከር እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ምክር ቤቱ ለአባላቱ በበይነ መንግስታት የፊስካል ግንኙነት ላይ ስልጠና ሰጥቷል። በ2010 ዓ.ም የፖለቲካ ለውጥ እንዲመጣ ምክንያት ከሆኑት መካከል የፍትሐዊ የሀብት ክፍፍል አንዱ ጥያቄ መሆኑን አፈ ጉባኤው አንስተዋል። የሀብት ክፍፍል ፍትሐዊነትን በየጊዜው ማረጋገጥ እንደሚገባም ተናግረዋል። በተለይም አዲስ የተቋቋሙ ክልሎች የድጎማ በጀት ቀመር ላይ ጥያቄ እያነሱ ስለመሆኑም አንስተዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ላይ ያደርሰን ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሙሉ? እስኪ ፍትሐዊ የሀብት ክፍፍልን በማምጣት ረገድ መሰራት ያለባቸው ስራዎች ምንድን ናቸው ተባለ?
መልካም አሚር፣ እንግዲህ በዛሬው ዕለት የፌዴሬሽን ምክር ቤት ለፌዴሬሽን ምክር ቤት አባላቱ በበየነ መንግስታት የፊስካል ሽግግር ጋር በተያያዘ ነው ስልጠና የሰጠው። በዛሬው ዕለትም የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በመድረኩ ላይ ተገኝተው ያነሷቸውን ዋነኞች ጉዳዮችም ስናነሳ በተለይም በ2010 ዓ.ም ላይ የመጣው የፖለቲካዊ ለውጥ አንደኛው ጉዳይ የፍትሐዊ የሀብት ክፍፍል ጥያቄንም ይዞ ያነገበ ስለመሆኑ የተናገሩት፣ በዚህ ረገድ አሁን ላይም የፍትሐዊ የሀብት ክፍፍልን እያረጋገጡ መሄድ እንደሚገባም ነው ያነሱት። በዚህ ረገድ እንግዲህ የፌዴሬሽን ምክር ቤት የተሰጠው ስልጣን አለ። አንደኛው ስልጣን ከፊስካል ፌዴሬሽን ወይም ከፊስካል ግንኙነት ጋር በተያያዘ እነዚህን ተግባራዊ በማድረግ ረገድ በተለይም ደግሞ የድጎማ፣ የበጀት እንዲሁም ደግሞ የጋራ ገቢና የፍትሐዊ የመሰረተ ልማት ስርጭት እንዲኖር ከማድረግ አንጻር በህገ መንግስቱ የተሰጠው ስልጣን ስለመሆኑ ነው የሚነሳው። በተለይም አንደኛው ጉዳይ ተደርጎ የሚነሳው የፊስካል ፌዴሬሽን በመተግበር ረገድ ምሰሶ ተደርገው የሚቆጠሩትም አጠቃላይ ከገቢ ጋር ተያይዞ፣ ከወጪ ጋር ተያይዞ፣ ከብድርና እንዲሁም ደግሞ የፊስካል ሽግግር ጋር ተያይዞ የሚነሱ ዋነኞቹ የገንዘብ ጉዳዮችን ያማከለ ስራን በመስራት ረገድ የሚመጡ የፍትሐዊ የሀብት ክፍፍልን የሚያጠናክር ጉዳይ ተደርጎ ይወሰዳል። በተለይም አሁን ኢትዮጵያ ውስጥ የሚነሱ አንደኛው ጉዳይ ተደርጎ ከበጀት ድልድል ከድጎማ በጀት ጋር ተያይዞ ያሉ የፍትሐዊነት ጥያቄዎች አንደኛው ነው። እንግዲህ የፌዴሬሽን ምክር ቤት ከሚያወጣቸው ቀመሮች መካከል የድጎማ በጀትና እንዲሁም ደግሞ የጋራ ገቢዎች እነዚህ ተጠቃሽ ናቸው። እንግዲህ ላለፉት 30 ዓመታት የሚሆን የድጎማ በጀት ጋር ተያይዞ 9 ጊዜ መሻሻሉ ነው የተነገረውና በ2010 ዓመተ ምህረት ጀምሮ የተገበረ የሚገኘው ዘጠነኛው የድጎማ በጀት ቀመርም አሁን ላይም ጥያቄ እየተነሳበት ስለመሆኑ የተነሳው፣ በዋናነት ደግሞ በቅርቡ የተቋቋሙት ክልሎች ከዚህ ቀደም 9 የነበሩት ወደ 12 መድረሳቸው ይታወሳልና አዳዲሶቹ ክልሎች ደግሞ ከፍትሐዊነት ጋር ተያይዞ በዚሁ የቀመር ስሌት ላይ ጥያቄ እያነሱ ስለመሆኑ የተናገሩት። ነገር ግን ከዚህ ጋር ተያይዞ እንደ ዋነኛ ችግር ተደርጎ የሚቆጠረው በኢትዮጵያ እንግዲህ ለረዥም ጊዜ የተሸጋገረው የሕዝብና ቤት ቆጠራ አንደኛው ምክንያት ተደርጎ ይነሳል። አንደኛ ቀመርን ከማውጣት አንጻር የተለያዩ መረጃዎችን ማዕከል በማድረግ የሚሰራ እንደመሆኑ መጠን ይህኛው የመረጃ ክፍተት ተደርጎ የተወሰደው፣ በዋናነት ግን አሁን ላይ እየተሰራ የሚሰራው በፌዴራሉ መንግስት ከስታቲስቲካል ልማት ፕሮግራም ጋር ተያይዞ በቀጣይ 3 ዓመታት የሚደረጉ በተለይም ከህዝብ ቆጠራ ጋር ተያይዞ እንዲሁም ደግሞ ከግብርናና ከቢዝነስ ኢንተርፕራይዞች ጋር ተያይዞ የሚገኙ መረጃዎች በዋናነት ለዚሁ ለቀመሩ ዋነኛው ግብዓቱ ይሆናል ተብሎ የሚታሰብ ነው። አሁን ላይ ግን ባሉ የመረጃ ግብዓቶች ጋር ተያይዞ አዲስ ቀመር ለማውጣት አስቸጋሪ እንደመሆኑ ነው የተነሳው። አጠቃላይ ግን ባለው ሂደት ውስጥ በኢትዮጵያ ፍትሐዊ የሀብት ክፍፍልን በማረጋገጥ ደረጃ ከህግ ጀምሮ፣ የህግ ማዕቀፍ ከማውጣት ጀምሮ፣ ከ2010 ከፖለቲካዊ ለውጡ ጀምሮ የተለያዩ ስራዎች እየተሰሩ እንደመሆኑ የተነሳው፣ በዋናነት የሚነሳው አንደኛ ጉዳይ የጋራ ገቢ ነው። በኢትዮጵያ በ2012 ለጋራ ገቢ የፌዴራልና የክልል መንግስታት የሚሰበስቡት የጋራ ገቢ ጋር ተያይዞ በ2012 4 ቢሊዮን ብር ብቻ እንደነበረ የተጠቀሰ ሲሆን፣ ከ2013 ጀምሮ እንግዲህ በወጣው አዲሱ ቀመር ጋር በተያያዘ አሁን ላይ በዚህኛው በ2016 በ11 ወር ብቻ 56 ቢሊዮን ብር በላይ ለክልሎች በዚሁ የጋራ ገቢ ቀመር ጋር በተያያዘ ክፍፍል መደረጉን የተነሳው። ሌላኛው ፍትሐዊ የመሰረተ ልማት ስርጭት እንዲኖረም ከ8 የፌዴራል ተቋማት ጋር በአጠቃላይ በቅንጅት እየተሰራ ስለመሆኑና አዲስ ደንቡም ወጥቶ ይህንን ከማረጋገጥ አንጻር እየተሰራ ስለመሆኑ የተገለጸው።
ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። ወደ ሌላኛው መረጃችን እንሻገራለን። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በአዲስ አበባ በስኬት የተከናወነው የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ተግባር በክልሎችም ተጠናክሮ ሊቀጥል እንደሚገባ አሳሰቡ። የሕዝብ ተወካዮች ምክር ቤት አባላት በምክክር ኮሚሽኑ አፈጻጸም ላይ ያሏቸውን ጥያቄዎችና ሀሳቦችም አቅርበው ውይይት ተደርጎባቸዋል። ባልደረባችን ሰለሞን ከበደ በዚህ ጉዳይ ላይ ተጨማሪ መረጃ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን የ2016 በጀት ዓመት ዋና ዋና ተግባራትና አፈጻጸምን ለሕዝብ ተወካዮች ምክር ቤት አቅርቧል። በመድረኩ ላይ የመክፈቻ ንግግር ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በአዲስ አበባ በስኬት የተከናወነው የምክክር ኮሚሽኑ የአጀንዳ ማሰባሰብ ተግባር በቀሪ ከተማ አስተዳደሮችና ክልሎች ተጠናክሮ ሊቀጥል ይገባል ብለዋል።
ሀገራዊ ምክክሩ በጣም በጣም ወሳኝ የሆነ ስራ ነው። ቁልፍ ስራ ነው። አዲስ አበባ ላይ የጀመርነውን አሁን በሚቀጥሉት ወራት ውስጥም እንደዚሁ ሌሎች ክልሎች ውስጥ በክረምቱም ወራት የምናከናውን ስለሆነ፣ ዝግጅት እያደረጉ ስለሆነ፣ ከኛ ምን ይጠበቃል በሚሉ ጉዳዮች ላይ በደንብ መምከር ይኖርብናል።
የምክር ቤቱ አባላት ከሀገራዊ ምክክር ኮሚሽኑ የቀረበላቸውን ሪፖርት ካደመጡ በኋላ ያሏቸውን ሀሳቦችና ጥያቄዎች አቅርበዋል።
እንደ ሀገር እንመካከር እያልን ነው። አብሮነትን እናስቀጥል እያልን ነው። እድገት እናምጣ እያልን ነው። እነዚህን ተግባራቶች ሴቶችን ማሳተፍ ካልቻለ፣ መሳተፍ በሚገባቸው ልክ ሴቶች ካልተሳተፉ የትም አይደርስም፣ ግማሽ ነው የሚሆነው።
ትግራይ ክልል ላይ ምክክሩ እንዳልተጀመረ ወይም ደግሞ የተሳታፊ ልየታውን ጭምር እንዳልተካሄደ ነው በሪፖርቱ ለመረዳት የቻልኩትና እንዲያው ቀጣይ በምን መንገድ ነው ተደራሽ ማድረግ የሚቻለው?
የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለተነሱት አስተያየቶችና ጥያቄዎች ምላሽ የሰጡ ሲሆን፣ የምክር ቤት አባላቱ የምክክር ኮሚሽኑን ገለልተኝነት በጠበቀ መልኩ እንዲያግዙም ጥሪ አቅርበዋል።
ዳር ሀገር ያሉ፣ ላይ ያሉ ሁሉም ህዝቦች፣ የተቆጡም እና ያልተቆጡም ሁሉም ህዝቦች በዚህ ላይ መሳተፍ አለ። All inclusive ነው የሚለው። እስካሁን ድረስ ሙሉ በሙሉ green light ከትግራይ ክልል አላገኘንም። ይህንን ካላገኘን እንዴት ነው የምንሄደው? አይ ትግራይ ክልል ይቅርና እኛ እንቀጥል ልንል አንችልም። ይሄ እኛ መብት አይደለም። ይሄ መብት ወደ እናንተ ነው የሚመለሰው። አማራ ክልል ያለበት ሁኔታ ታውቃላችሁ፣ ወይም ሌሎች ክልሎች አንዳንድ አካባቢዎች ያሉበት ሁኔታ ታውቃላችሁና ስለዚህ ይሄ ስራ እንዲህ እንደተባለው በቀጣዮቹ አንድ ልጅ በሚወለድበት 9 ወር ውስጥ ተወልዶ የሚወጣ ነገር አይደለም። ይሄን ግልጽ ለማስቀመጥ ፈልጋለሁ። ነገር ግን እኛ እየሰራን ያለነው የኛ tenure የኛ የስራ ዘመን 3 ዓመት ነውና በዚህ 3 ዓመት ጊዜ ስራችን ሰርተን እንወጣለን። ሴቶች 30% ማለት በዛ ተገደቡ ማለት አይደለም። ነገር ግን ቢያንስ 30 ሴትነታቸውን ይዘው በየዘጠኙ በቀሪዎቹ constituency ዎችስ ግን እነኛ 30% minimum መታየት አለባቸው። ስለዚህ actual fact ምንድነው? ታዩ ወይ ስንል አልታዩም፣ እንደፈለግነው። አንዳንድ ቦታ ታይተዋል። ለምን? ይህን ኃላፊነት እኔም እናንተም ነን መውሰድ ያለብን። እናንተ ጠንካራ የሆነ የህዝብ ተወካዮች ምክር ቤት caucus አላችሁ። ይህን ካሁን በፊትም ተናግሬያለሁ። ሴቶች የተከበራችሁ የህዝብ ተወካዮች ምክር ቤት ኢትዮጵያን ወክላችሁ ነው እዚህ ቁጭ ያላችሁት። ልታግዙን የምትችሉት እናንተ ናችሁ። ሴቶቻችሁን on board በማምጣት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ያደረገውን የአጀንዳ ማሰባሰብ ምዕራፍ በማስቀጠል በቀጣይ በተለያዩ ክልሎችና ከተማ አስተዳደሮች አጀንዳ እንደሚያሰባስብ ይጠበቃል።
የሰባት ሰዓት ዜናዎቻችን ይቀጥላሉ። ኢትዮጵያ በአረንጓዴ አሻራ መርሃ ግብር የአየር ንብረት ተጽዕኖን ከመቀነስና የደን ሽፋንን ከማሳደግ በተጨማሪ ዘርፈ ብዙ ጥቅሞች እያገኘች መሆኑ ተገለጸ። የአረንጓዴ አሻራን ይበልጥ ለማስፋትም ትኩረት መሰጠቱ ተጠቁሟል። አባዲ ወይና ተጨማሪ አለው።
በኦሮሚያ ክልል አርሶ አደር የሆኑት ዘይነባ አብዱል ከድር ልጅ እያሉ የሚኖሩበት አካባቢ ያለው ተራራ በደን የተሸፈነ እንደነበር ይናገራሉ። ይሁን እንጂ ደኑ በመመንጠሩ ምክንያት ሰዎች ለሞት እንደሚዳረጉና እርሻቸውም በጎርፍ ይወሰድ እንደነበር ይገልጻሉ።
Bosona uumamaatu jira.
ልጅ እያለሁ ትልቅም ከሆንኩ በኋላ ይህ ተራራ በደን የተሸፈነ ነበረ። ደኑ ከተመነጠረ በኋላ ግን ከብቶቻችንና ነዋሪውም ሳይቀር ጉዳት ደረሰበት።
ኢትዮጵያ የአረንጓዴ አሻራ መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን ትተክላለች። ወይዘሮ ዘነባም ይህንን መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን እንደሚተክሉና እንደሚንከባከቡ ያስረዳሉ። በዚህም አሁን ላይ ማሳቸው በጎርፍ እንደማይወሰድና ደኑ መልሶ ማልማት መቻሉ ይናገራሉ።
Qilleensa gaarii harkisaa.
አሁን ላይ አየሩም ቆንጆ ነፋሻ ሆኗል። እርሻዎቻችንም ጎርፍ አይወስድብንም። ይሄን ደን መልሰን በማልማታችን በሁሉም ረገድ ተጠቃሚ ሆነናል። ልጆቻችንም እየተንከባከቡት ነው።
አትሌት ሻለቃ ኃይሌ ገብረስላሴ ለሩጫ ልምምዱ ተመራጭ የሚያደርገው ስፍራ እንጦጦ ተራራ መሆኑን ይናገራል። ይህ በደን የተሸፈነው ተራራ ለአትሌቲክስ ተስማሚ መሆኑን ይናገራል። በተራራው የሚተከለው ችግኝም ለአዲስ አበባ ከተማ ሳምባ ነው ይላል።
35 ዓመት ሆኖኛል እዚህ ቦታ ስመላለስ እና እንጦጦ ሲባል የኔ record፣ የኔ ኦሎምፒክ medal፣ የኔ world champion መሆን፣ የኔ everything ነው። አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሬኮርዶችን ለመስበር በቅቻለሁ። አሁን ደግሞ በዚህ በ Green Legacy እዚህ ኢትዮጵያ ውስጥ የምታዩት እንግዲህ በየአመቱ የሚተከሉት billions of ችግኞች ናቸው ወይንም ደግሞ ዛፎች ናቸው። ይሄ ደግሞ ብዙ ጊዜ ላለፉት አመታቶች record record እየሆነ ነበር፣ የሆነ እየተመዘገበ ነው ያለው። ኢትዮጵያ ተከለች ለመላው ዓለም። ከዛ ደግሞ ያልፍና የከተማውም ሳምባ ነው።
አረንጓዴ አሻራ መርሃ ግብር የምግብ ዋስትናን በማረጋገጥ የደን ሽፋንን በማሳደግና የአየር ንብረት ተጽዕኖን በመከላከል ረገድ ውጤቶች እያስመዘገበ ነው። የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጥቅሞች እያስገኘ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ዘንድሮም ትኩረት ተደርጎ ይሰራል ብለዋል።
ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። Green Legacy ን ከጀመርን ቢያንስ 6 ቢሊየን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። በአትክልት፣ በፍራፍሬ፣ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን።
ኢትዮጵያ እስከ 2019 ዓ.ም ድረስ 50 ቢሊዮን ችግኞችን ለመትከል እቅድ ይዛ ተግባራዊ እያደረገች ትገኛለች።
ከዚሁ ከአረንጓዴ አሻራ ጋር ወደ ተያያዘው ሌላኛው ዜናችን እንሻገራለን። የአረንጓዴ አሻራ መርሃ ግብር በምዕራብ ወለጋ ዞን የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት ተከናውኗል። ዘንድሮ በዞኑ 327 ሚሊዮን ችግኞችን ለመትከል ዝግጅት መደረጉ ተገልጿል። ከሚተከሉት ችግኞች መካከል 36 ሚሊዮኑ የፍራፍሬ ተክሎች መሆናቸውን በመርሃ ግብሩ ላይ ተነግሯል። እንደ ሌሎቹ የወለጋ ዞኖች የምዕራብ ወለጋ ዞን አምና 16 ወረዳዎች በጸረ ሰላም ኃይሎች ቁጥጥር ስር የነበሩ በመሆኑ ህብረተሰቡ ከፍተኛ ዋጋ ከፍሎ እንደነበር የዞኑ ኃላፊ ሰለሞን ታምሩ አስታውሰዋል። ነገር ግን የጸጥታ ኃይሎች ከህብረተሰቡ ጋር ባደረጉት የህግ ማስከበር ስራ የጸረ ሰላም ኃይሎችን ሙሉ ለሙሉ ከዞኑ ማስለቀቅ በመቻሉ ነዋሪዎች የልማት ስራ ላይ በንቃት መሳተፍ መጀመራቸውን ገልጸዋል። የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው የኦሮሞ ህዝብ ያገኘውን ድንቅ ልዩነት ያገኘውን ድል ልዩነትን በማስወገድ ማስቀጠል ይገባል ብለዋል።
Uummanni Oromoo hiree amma argate kanarratti
የኦሮሞ ሕዝብ አሁን ያገኘውን እድል ልዩነቱን ትቶ ለልማት ስራ መሰለፍ አለበት። የተገኘውን ድል ለማስቀጠል ግን መለያየት ሊኖር አይገባም። ዛሬ የተገኘው ድል በቀላሉ የተገኘ አይደለም። በአንድ የፖለቲካ ተቋም ብቻም የተገኘ አይደለም። ያለፈው ትውልድ ዋጋ ከፍሎበታል። የህዝቦቻችንን የልማት ፍላጎት ማስቀጠል ይገባል። የህዝባችን ልማት ለማስቀጠል ደግሞ መንግስት ይሰራል። ይህን እናንተም ለሰላም ዘብ በመቆም መደገፍ ይገባችኋል።
በአንድ ጊዜ ብቻ 2015 16 ወረዳ center ኡ ሳይቀር የፈረሰበት ሁኔታ ስለነበረ ብዙ ንብረት ወድሟል፣ ብዙ ሰው ተጎድቷል፣ ብዙ መሰረተ ልማት ወድሟል እና ብቻም ሳይሆን የወረዳ ጽሕፈት ቤቶችም ሳይቀሩ በከፍተኛ ሁኔታ የተጎዱበት፣ ባንኮች የተዘረፉበት ሁኔታ ስለነበረ ከፍተኛ ችግር ውስጥ እንደነበረ ይታወቃል። አሁን ግን አመቱን ሙሉ በምናይበት ጊዜ ከፍተኛ የህዝብ ተሳትፎ በህዝብ ተሳትፎ የተደገፈና ከፍተኛ ኦፕሬሽን ስለተደረገ አሁን ባለንበት ሁኔታ አንዳችም ቀበሌ በጠላት የተያዘበት ሁኔታ የለም ማለት ነው። ወረዳም ብቻም ሳይሆን ማለት ነው። ሁሉም ቀበሌዎቻችን በከፍተኛ ሁኔታ ስራ ውስጥ ገብተዋል። አንዳንድ ኮሪደሮች ደግሞ ጠላት የሚንቀሳቀስባቸው ኮሪደሮች ደግሞ ስላሉ ያንንም መከላከያ እየገባ ከፍተኛ ስራ እየሰራበት ስለሆነ የጸጥታ ሁኔታ በጣም ድንቅ ነው ለማለት ይቻላል።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ ህብረተሰቡ ምዕራብ ወለጋ ዞን ሰላም በመረጋገጡና ወደ ልማት ስራ በመግባታችን ደስተኞች ነን ሲሉ ተናግረዋል።
ዛሬ ደግሞ በጠዋት መጥቼ ተከላ እየተከልኩ ነኝ። መጪ ትውልድ እድገት እንዲሆን ይሄው መተክል ስላስደሰተኝ በቃ እየሰራው ነኝ።
የዛሬው አረንጓዴ አሻራ ስራው በጣም ደስ ይለኛል። ዛፍ መትከል ደግሞ ይሄ አፈር እንዳይሸረሸር በዛፎች እንዲያዝ ለዘኛው ይጠቅማል። ከዚህ በፊት እርግጥ ደህንነት ሰላም አልነበረም፣ የደህንነት ችግር አለ። አሁን ግን አካባቢው በሙሉም የጸዳ ነው፣ ደስ ይላል።
የአረንጓዴ አሻራ መርሃ ግብር በክልሉ የሚለማውን የቡና ልማት ሽፋን እያሳደገው መሆኑን የኦሮሚያ ግብርና ቢሮ አስታወቀ። ለዘንድሮ የአረንጓዴ አሻራ መርሃ ግብር የሚውል 2.6 ቢሊየን የቡና ችግኝ መዘጋጀቱንም ቢሮው ገልጸዋል። ሀምራዊት ብርሃኑ።
በኦሮሚያ ክልል ባለፉት 5 ዓመታት የአረንጓዴ አሻራ መርሃ ግብር ከ5.4 ቢሊዮን በላይ የቡና ችግኝ በ866 ሚሊዮን ሄክታር መሬት ላይ ተተክሏል። ይህም በክልሉ ያለውን የቡና ሽፋን እንዲጨምር ምክንያት ሆኗል።
አሁን የምገኘው በቄለም ወለጋ ዞን በላሎ ቂሌ ወረዳ ነው። እንግዲህ በዚህ ወረዳ መሬቱ አብዛኛው አሲዳማ መሬት ከመሆኑ ጋር ተያይዞ የቡና ተክል ዘንድሮ በሰፊው የሚተከልበት ነው። በተለይም ደግሞ በ65 ሺህ ሄክታር ላይ 378 ሚሊዮን የቡና ችግኝ ይተከላል። እንደ አጠቃላይ ደግሞ በአረንጓዴ አሻራ መርሃ ግብሩ ከ600 ሚሊዮን በላይ ችግኞች ይተከላሉ ተብሎ ይጠበቃል።
Dhaabbii biqilaa bunaa irratti kan nuti argamnu jechuudha.
አሁን የቡና ችግኞችን እየተከልን ነው። ይህ ችግኝ የቡና ምርታችንን በማሳደግና አሲዳማ መሬቶችን ለማከም ይረዳናል። በየዓመቱ በምናከናውነው በአረንጓዴ አሻራ መርሃ ግብር የቡና ምርታማነታችን እየጨመረ መጥቷል።
Bunni kun
የአረንጓዴ አሻራ መርሃ ግብር ከመጀመሩ በፊት የቡና ችግኝን ተክለን አብዛኛው ይጠፋል። ከተወሰኑ ዓመታት ወዲህ ግን በጉድጓድ አቆፋፈር፣ አተካከልና እንክብካቤ ዙሪያ በተሰጠን ስልጠና የቡና ምርታችን ጨምሯል። መሬታችንንም በኩታ ገጠም በማልማት እየተጠቀምን ነው።
በዞኑ ለዘንድሮ የአረንጓዴ አሻራ መርሃ ግብር የተዘጋጀው የቡና ችግኝ ለበርካታ ዜጎችም የስራ ዕድልን የፈጠረ ነው። የቡና ምርታማነትን በዞኑ ለማሳደግ በአረንጓዴ አሻራ መርሃ ግብር እየተሰራ መሆኑን የቄለም ወለጋ ዞን አስተዳደር ገልጿል።
ከዚህ በፊት ብቻ 467,000 ሄክታር የሚሆኑ በቡና የተሸፈኑበት ሁኔታ ነው የነበረው። ከዞን እስከ ቀበሌ ድረስ 1332 ልማት ሰራተኞች አሉ። እነኚህ ደግሞ በየቀበሌው አርሶ አደሩን እያሰለጠኑ የቡና መተካ ጉድጓዶችን እያዘጋጁ ነው። ሌላ ደግሞ ምርትና ምርታማነትን ለመጨመር natural compost በብዛት vermi compost፣ biosealer አዘጋጅተን እየሰራንበት ሁኔታ ነው ያለው።
በኦሮሚያ ክልል በዚህ ዓመት 2.6 ቢሊዮን የቡና ችግኝ መዘጋጀቱን የክልሉ ግብርና ቢሮ አስታውቋል።
ዘንድሮ የቡና quality በመጨመሩ ወደ ውጭ የምንልከው የቡና መጠናችንም ጨምሯል። ውጭ ሀገር ላይ የተቀባይነቱን በዛው መጠን ጨምሯል ማለት ነው። አንዱና ዋናው ችግኝ ጣቢያዎች ላይ የሚሰሩትን ስራዎች በስፋት መስራት ነው። ከኬሚካል ንክኪ ነጻ በማድረግ ቡና ችግኝ እንዲዘጋጅ የማድረግ ስራ በስፋት ይዘን ነው ያለነው። ዘንድሮ ወደ 2.6 ቢሊየን ችግኝ በችግኝ ጣቢያዎች ላይ እናፈላለን ብለን ይሄ ሙሉ በሙሉ የፈላበት ሁኔታ ነው ያለው።
በኦሮሚያ ክልል በተያዘው ዓመት በአረንጓዴ አሻራ መርሃ ግብር የቡና ልማትን ለማሳደግ ከ1.4 ሚሊዮን ሄክታር በላይ መሬት ለመሸፈን ዝግጅት መደረጉን የክልሉ ግብርና ቢሮ ገልጿል።
በአማራ ክልል የተፈጠረውን አለመግባባት በንግግርና በድርድር ለመፍታት በህዝቡ የውይይት መድረክ የተመረጠው የሰላም ካውንስል ለፋኖ ኃይሎችና ለመንግስት ጥሪ አቀረበ። ካውንስሉ 15 አባላትና 4 ስራ አስፈጻሚ ያሉት ሲሆን ከሰኔ 12 እስከ 14 2016 በተደረጉ 8 የህዝብ የውይይት መድረኮች አማካኝነት የተመሰረተ ነው። ካውንስሉ የአማራ ህዝብ ከፍተኛ ችግር ውስጥ ያለ በመሆኑ ክልሉን ካለበት ቀውስ ለማዳን ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል። መንግስት ለሰላም ሁሌ ዝግጁ መሆኑን የገለጸ ቢሆንም የፋኖ ኃይሎች መሪያቸው ብዙ ስለሆነ ለመነጋገር መቸገሩን መናገሩን ጠቁመዋል። የአማራ ህዝብ ጥያቄዎች በርካታ ቢሆኑም በጦርነት የሚፈታ ባለመሆኑ ወደ ንግግር መምጣት ተገቢ ይሆናል በማለት መግለጫ ሰጥተዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን መሐመድ ራህመቶ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል መሐመድ? እስኪ በመግለጫው ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁ አሚር። እንግዲህ አንተም መግቢያው ላይ እንደገለጽከው በአማራ ክልል ባለፉት ጊዜያት ተከስቶ በቆየው አለመግባባት በርካታ ውድመቶች ተከስቷል። የንብረትም የሰው ሕይወትም የጠፋበት፣ የሰው አካልም ላይ ጉዳት የደረሰ፣ በርካታ ሰብአዊ ችግሮች የተስተዋሉበት ነው። ይህንን መነሻም በማድረግ በአካባቢው የተውጣጡ የተለያዩ የማህበረሰብ ክፍሎች ህዝባዊ ውይይት ሰኔ 11 እና 12 አድርገዋል፣ በተለያዩ አካባቢዎች ማለት ነው። በዚህ መነሻነትም ሰኔ 17 እና 18 ለሁለት ቀናት አዲስ አበባን ጨምሮ በስምንት የተለያዩ መድረኮች፣ ህዝባዊ መድረኮች ውይይት ተደርጎ የሰላም ካውንስል የተባለ አመቻች ኮሚቴ ተቋቁሞ ተግባራዊ ስራ ጀምሯል ማለት ነው። ይህ የሰላም አመቻች ኮሚቴ 15 አባላት ያሉት ነው። ከ15ቱም አባላት ውስጥ እንግዲህ አራቱ በስራ አስፈጻሚነት ያሉ ናቸው። ይህንን ተከትሎም መንግስትም የፋኖ ኃይሎችም ለአካባቢው ሰላም መስፈን ንግግርና ድርድር እንዲያደርጉ የበኩላቸውን ጥሪ ሲያቀርቡ ነበረ። ይህም በማስመልከትም አራቱ የስራ አስፈጻሚ አባላት መግለጫ ሰጥተዋል ማለት ነው። ከመግለጫቸውም ውስጥ አብዛኛው part እየደረሰ ያለውን ጥፋት፣ እየተከሰተ ያለውን ጦርነት የእርስ በርስ ጦርነት እንደሆነ፣ ማንም አሸናፊ እንዳልሆነ፣ የአማራ ሕዝብ በእርግጥም በርካታ ጥያቄዎች አሉት። ጥያቄዎች ቢኖሩትም ጥያቄዎቹን መመለስ ቢቻለው በጦርነት ሳይሆን በሰላማዊ መንገድ፣ በሰለጠነ መንገድ በመነጋገር እንደሆነ ገልጸዋል። ጦርነት ማንንም አሸናፊ እንደማያደርግ፣ ይልቁንም እርስ በርስ የሚያፋጅና ከፍተኛ ጉዳት የሚያደርስ እንደሆነ አንስተዋል። በዚህ መነሻነት ለሁሉም አካላት፣ በአማራ ክልል ላለው ለአማራ ክልል መንግስትም፣ ለፌዴራል መንግስትም እንዲሁም ለፋኖ ኃይሎችም የሰላም ጥሪ መልእክታቸውን አስተላልፈዋል። ከዚህም ውስጥ የህዝብ ግንኙነት የሰላም ካውንስሉ የህዝብ ግንኙነት አባል የሆነው ወጣት በዚህ መግለጫው ላይ ያቀረበውን የሰላም ጥሪ እስቲ ተከታትለን እንመለስ። ይቅርታ እንግዲህ ክሊፑ አየር ላይ አልደረሰንም እና ያቀረቡት ጥሪ የፌዴራል መንግስትንም የሚመለከት ነው፣ የፋኖ ልዩ ኃይሎችንም የሚመለከት ነው፣ እንዲሁም ደግሞ የክልሉን መንግስት የሚመለከት ነው። በተጨማሪም ደግሞ ለክልሉን ማዕከል አድርጎ የሚንቀሳቀሱ የፖለቲካ ፓርቲዎችም ለዚህ ለሰላም ድርድሩ ወይም ለሰላም መምጣት በክልሉ ሰላም እንዲሰፍን የበኩላቸውን ጥሪ እንዲያደርጉም የበኩላቸውን እገዛም እንዲወጡ ጥሪ አቅርበዋል። ለሰላም መመስረቱ እንግዲህ የፖለቲካ ፓርቲዎች አባባሽ ከመሆን ይልቅ ለሕዝቡ እልቂትና እየደረሰ ላለው ውድመት ተጠያቂም ላለመሆን የበኩላቸውን ሚና በመወጣት ደጋፊዎቻቸውንም አሰባስበው ወደ ሰላሙ እንዲመጡ የተለያዩ መግለጫዎችን አውጥቷል፣ ጥሪም አድርጓል ማለት ነው።
ባልደረባችን መሐመድ ራህመቱ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ ቀደም ሲል በተፈጠረው የድምፅ የቴክኒክ ስህተት ይቅርታ እንጠይቃለን። ወደ ሌሎች ዜናዎቻችን እንሻገራለን። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትላንት ማምሻውን በሸነን አፍሪካ ፌስቲቫል ላይ ለመሳተፍ ወደ ኢትዮጵያ የገቡትን በእንግሊዝ ፕሪምየር ሊግና በተለያዩ የአውሮፓ ክለቦች በመጫወት የሚታወቁ የቀድሞ አፍሪካውያን እግር ኳስ ተጫዋቾችን፣ በአህጉሪቷ ታዋቂ የሆኑ የኪነ ጥበብ ባለሙያዎችን፣ ተጽዕኖ ፈጣሪዎችና ዓለም አቀፍ ዝና ያላቸው ዲዛይነሮችን አግኝተዋል። ምድረ ቀደምትና የአፍሪካ የነጻነት ምልክት የሆነችው ኢትዮጵያን ማየት መቻላቸው እንዳስደስታቸው አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች ተናገሩ። ንዋንኮ ካኑን ጨምሮ በአፍሪካ በሸነን አፍሪካ የባህልና ስፖርት ፌስቲቫል ለመሳተፍ የመጡ ዝነኛ አፍሪካውያን በኢትዮጵያ ጉብኝት እያደረጉ ነው። ተመስገን ሽፈራው ተጨማሪ አለው።
በወጣትነት ዕድሜው ከሆላንዱ ክለብ አያክስ አምስተርዳም ጋር የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት ችሏል። ከአያክስ ወደ ጣሊያኑ ኢንተር ሲያምራም የወጣበት ዋጋ ውዱ ናይጄሪያዊ ያስብሎት ነበር። በርካታ አፍሪካውያንና ናይጄሪያውያን ስሙን እያነሱ የሚዘምሩለት፣ የልብ ሕመምን አሸንፎ ኳስ መጫወትን የቀጠለ፣ የመቻልና የማድረግ ምሳሌ የሆነ ናይጄሪያዊ ነው ንዋንኮ ካኑ። ይህንን ድንቅ አፍሪካዊ ተጫዋች ጨምሮ አደገኛ ተከላካይ እየተባለ የሚጠራው የቀድሞ የናይጄሪያ እግር ኳሰኛ ታሪቦ ዌስት፣ ዳንኤል አሞካቼ፣ የሴኔጋሉ የመስመር አጥቂ ሄንሪ ካማራና የሊቨርፑል ተጫዋች የነበረው ጆርዳን ኢቤ አዲስ አበባንና ኢትዮጵያን እየጎበኙ ነው።
ኢትዮጵያ ምድረ ቀደምትና እጅግ ግሩም ሀገር ናት። በዚህ በጣም እኮራለሁ። እንደ አፍሪካዊ ስለ ኢትዮጵያ በኩራት ማውራት እንዳለብን አምናለሁ። እዚህ ስመጣ ለመጀመሪያ ጊዜ ነው። እያየሁት ያለሁት ነገር ግን የሚያስደንቅ ነው።
አድዋ ሙዚየም፣ የወዳጅነት አደባባይና የጫካ ፕሮጀክቶችን የተመለከቱት አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች እየተመለከቱ ያሉት ነገር እንዳስደንቃቸው ተናግሯል።
ከኤርፖርት ጀምሮ ወደ መሀል ከተማው እየገባህ ስትመጣ ብዙ አዳዲስ ነገሮችን ታያለህ። ከዛሬ 6 ወር በፊት ኢትዮጵያን የጎበኘህ እንደሆን ተመልሰህ ስትመጣ በርካታ አዳዲስ ነገሮችን ነው የምታየው። የጠቅላይ ሚኒስትሩ ፕሮጀክቶች መተኪያ የሌላቸው ናቸው። የአፍሪካ ሀብት ብዙ ነው። ይህንን ሀብት የሚያይ ሲኖር ደግሞ እንደ ኢትዮጵያ ያሉ ስራዎች ይሰራሉ።
እንደማስበው መንግስታችሁ በጣም ጥሩ ስራ እየሰራ ነው። በርካታ የሚታዩ ለውጦች አሉ። አድዋ ሙዚየምና የከተማ መሰረተ ልማት ላይ ያየሁት ነገር የሚያስደንቅ ነው። ምድረ ቀደምት ወደ ሆነችው ኢትዮጵያ በመምጣቴም ደስተኛ ነኝ።
ኢትዮጵያ የአፍሪካ የነፃነትና የአይበገሬነት ማሳያ ምልክት መሆኗን አይተናል ያሉት አፍሪካውያን ዝነኛ ስፖርተኞችና የጥበቡ ሰዎች በአፍሪካ ያሉ ሀብቶችን ለዓለም መግለጥ ይጠበቅብናል፣ ያንን ደግሞ እናደርጋለን ብለዋል።
All of these. Let's start with the Adwa.
እዚህ የሚታየው ሁሉ እጅግ አስደናቂ ነገር ነው። እንደ አፍሪካዊም እንደ ጋና ዜጋም የአድዋ ድልና ታሪኩ ከፍ ብሎ መሰማት ያለበት ነው። የአፍሪካ አንድነትና የማሸነፍ ምልክት መሆኑንም አይቻለሁ። ወደ ሀገሬ ስመለስ የምናገረው ብዙ ታሪክም ተምሬያለሁ።
And I'm going to tell stories. I'm going to say a lot.
በኢትዮጵያ በርካታው ወጣት የእግር ኳስ አፍቃሪ እንደሆነ አውቃለሁ ያለው ንዋንኮ ካኑ ከኢትዮጵያ ስፖርት ጋር የሚገናኙ ቀጣይ ሁነቶች ላይ እንደሚገኝ፣ በዋናነትም በመቻል ስፖርት ክለብ 80ኛ የምስረታ በዓል ላይ እንደሚሳተፍ ለኢቲቪ ተናግሯል።
80% of Ethiopians love football.
ከ80% በላይ የሚሆነው ኢትዮጵያዊ ስለ እግር ኳስ ያውቃል። ከዚህ ውስጥ የሚበዛው ካኖን ያውቀዋል፣ ይወደዋልም ብዬ አስባለሁ። እና ካኖ አሁን ኢትዮጵያ ነው። እዚህ በመምጣቴ ደግሞ እጅግ ደስ ብሎኛል። ከዚህ ሁነት ውጭም በሌሎች ትልልቅ ሁነቶች የምንገናኝ ይሆናል። የመቻል የስፖርት ክለብ ከቀናት በኋላ በሚያከብረው 80ኛ የምስረታ በዓል ላይም ከስፖርቱ ቤተሰቦች ጋር የምንገናኝ ይሆናል።
There's a football nature sports club. They are going to celebrate their 80 years anniversary, and I'm going to be there as well. So I'm going to do more in Ethiopia.
በሽነን አፍሪካ የባህል ጥበብና ስፖርት ፌስቲቫል ለመሳተፍ የመጡት የአፍሪካ ዝነኛ ታዋቂ ሰዎች በኢትዮጵያ ለ3 ቀናት ቆይታ ይኖራቸዋል።
የአፍሪካን ጸጋዎች በራሷ ታዋቂና የጥበብ ሰዎች ማስተዋወቅ እንደሚገባ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ገለጹ። ታዋቂ አፍሪካውያን እግር ኳስ ተጫዋቾችና የጥበብ ሰዎች የተሳተፉበት የሸነን አፍሪካ ፌስቲቫል የኢትዮጵያን ጸጋዎች ለዓለም የሚተዋወቅበት መሆኑን ደግሞ የቱሪዝም ሚኒስትሯ ናሲሴ ጫሊ ተናግረዋል። ይመራደም ተጨማሪ አለው።
የተለያዩ አፍሪካውያን ተጽዕኖ ፈጣሪዎች ተሳታፊ የሆኑበት የሸነን አፍሪካ ፌስቲቫል በአዲስ አበባ የአድዋ ድል መታሰቢያ ተከፍቷል። በፌስቲቫሉ በእንግሊዝ ፕሪምየር ሊግና በተለያዩ የአውሮፓ ክለቦች በመጫወት የሚታወቁት የቀድሞዎቹ የናይጄሪያ ኮከብ ተጫዋቾች ንዋንኮ ካኑና ዳንኤል አሞካቺ እንዲሁም የኪነ ጥበብ ባለሙያዎችና ዲፕሎማቶችን ጨምሮ በተለያዩ የሙያ ዘርፍ የሚሰሩ ተጽዕኖ ፈጣሪዎች ታድመውበታል። በኢትዮጵያ ለመጀመሪያ ጊዜ የሆነው የሸነን አፍሪካ ፌስቲቫል የኢትዮጵያን ብሎም የአፍሪካን ምርት በማስተዋወቅ ለእርስ በርስ ግብይት እድል መፍጠርና የቱሪዝም ሀብቶች የሚተዋወቁበት መሆኑን በኢትዮጵያ የፌስቲቫሉ መስራችና ስራ አስኪያጅ ዳግም ጥበቡ ይናገራሉ። ይህም የፓን አፍሪካኒዝም እሳቤን ከፍ የሚያደርግ መሆኑን በመጥቀስ
ዓለም ላይ የሚታወቁ እግር ኳስ ተጫዋቾች ሊሆኑ ይችላሉ፣ የፊልም አክተሮች፣ ከ18 ሀገር ዲዛይነሮች ጋብዘናል። በተለያዩ ዘርፍ ዲፕሎማቶች የቢዝነስ ሰዎች ጋብዘናል እዚህ fashion show ላይ። ይሄ ምንድነው? ይሄንን ስናደርግ አፍሪካዊ በአፍሪካዊ ፓን አፍሪካኒዝምን ከፍ ለማድረግ ታስቦ ነው። እንግዲህ ጠለቅ ያለ ሰፋ ያለ ሀሳብ አለው ሸነን አፍሪካ። So እንደምታውቀው እኛ ሀገር በየጊዜው event አይካሄድም። እነ ዱባይ እነ ምናምን ብትወስድ በየጊዜው event create እያደረጉ ሀገራቸውን income generate ያደርጋሉ። So ለምንድን ነው እኛም አፍሪካውያን በአፍሪካዊነታችን create እያደረግን፣ አዳዲስ ሀሳቦች create እያደረግን፣ event ኦችን እየፈጠርን ለምንድን ነው ኢኮኖሚያችንን የማናንቀሳቅሰው፣ እንዲንቀሳቀስ የምናደርገው ብለን ታስቦ የተፈጠረ የአፍሪካን ሸነን ፌስቲቫል 2024 ነው።
የሸነን አፍሪካ ፌስቲቫሉ ኢትዮጵያንና ሀብቶቿን ለዓለም ይበልጥ በማስተዋወቅ የአህጉሩን የሕዝብ ለሕዝብ ትስስር የሚያጠናክር ነው ያሉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ ይህንንም እውን የሚያደርጉ የቱሪዝም መዳረሻዎችን ማስጎብኘት፣ የፋሽን ሾውና የእግር ኳስ ጨዋታ ዝግጅቶች ይከናወናሉ ብለዋል።
የህዝቦች ለህዝብ ትስስር፣ በተለይ የአፍሪካ ህዝቦች ትስስር፣ ለአፍሪካ ህዝቦች አንድነት፣ እንደገና ደግሞ ኢትዮጵያን በዚህ አጋጣሚ ኢትዮጵያን promote ማድረግ ነው። ኢትዮጵያን ማስተዋወቅ ነው። የኢትዮጵያን ሀብት፣ የኢትዮጵያን ታሪካዊ ቅርሶች፣ የኢትዮጵያን ባህሎች፣ የኢትዮጵያን ወጎች፣ የኢትዮጵያን ጸጋዎች እነዚህን ማስተዋወቅ እና የውጭ ሰዎች መጥተው እንዲያውቁት እና እንዲረዱት። የቡና ስርዓት በኢትዮጵያ ብቻ ነው ይሄ ነገር ያለው። እሱንም አዘጋጅተን እያሳየናቸው ነበር። ነገ ተነገ ወዲያ ደግሞ ሌሎች አካባቢዎችን ያያሉ ማለት ነው። እሁድ ላይ ደግሞ የእግር ኳስ ጨዋታ ከ8 ሰዓት ጀምሮ ይኖራል አዲስ አበባ ስታዲየም ላይ።
የቱሪዝም ሚኒስትሯ ናሲሴ ጫሊ አፍሪካውያን በአንድነት በመቆምና የእርስ በርስ ግንኙነትን በማጠናከር በስፖርት፣ በፋሽንና በሌሎች የጥበብ ስራዎችም ጠንካራ አፍሪካን መፍጠር እንደሚገባ ተናግረዋል።
Having you here in Ethiopia would divert Your followers' attention to
እናንተ በኢትዮጵያ መገኘታችሁ የተከታዮቻችሁ ትኩረት ወደዚሁ ይሆናል። ጥበብና ስፖርት የሰውን ቀልብ የመሳብ አቅም አለው። ዝግጅቶቻችንን እያከናወንን ያለንበት ቦታ የቅድመ አያቶቻችን ቅኝ ያለመገዛት የጀግንነት ታሪክ በሚዘከርበት የአድዋ ድል መታሰቢያ መሆኑ ልዩ ያደርገዋል። ይህ የጀግንነት ታሪክ የኢትዮጵያውያን ብቻ ሳይሆን የእናንተ የሁሉም የአፍሪካዊ ታሪክ ነው። በአንድነት ስንቆም በሁሉም መስክ ጠንካራ አፍሪካን እውን እናደርጋለን።
የኢትዮጵያን ብሎም የአፍሪካን ምርት ቱሪዝምና ስፖርት ሊያነቃቁ የሚችሉ ልዩ ልዩ ሁነቶች እንደሚከናወኑ ተጠቁሟል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ወጣቶች በኢኮኖሚ ተጠቃሚ እንዲሆኑና በፖለቲካውም ያላቸው ተሳትፎ እንዲጨምር እየተሰሩ ያሉ ስራዎች ቢኖሩም በቂ ባለመሆናቸው የወጣቶችን ጥያቄ ለመመለስ በሚገባው ልክ ይበልጥ መሰራት አለበት ሲሉ የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን አሳሰቡ። አፈ ጉባኤዋ ይህንን ያሉት በአዳማ እየተካሄደ ባለው ሶስተኛው የኦሮሚያ ወጣቶች ፌዴሬሽን ጉባኤ ላይ ነው። አፈ ጉባኤዋ አክለውም ወጣቶች በቴክኖሎጂና በስራ ፈጠራ አቅማቸውን ለማጎልበት መስራት እንዳለባቸው ጠቁመዋል። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ማቴዎስ ሰቦቃ የወጣቶች አደረጃጀትን ለማጠናከር የክልሉ መንግስት ከወጣቶች ጋር አብሮ እንደሚሰራ ገልጸዋል። በጉባኤው በኦሮሚያ ወጣቶች ፌዴሬሽን የተከወኑ ስራዎች የሚገመገሙ ሲሆን ፌዴሬሽኑን የሚመሩ አመራሮችም ይመረጣሉ ተብሎ ይጠበቃል። ጉባኤውን እየተከታተለ የሚገኘው ባልደረባችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ብሩክ? በጉባኤው ላይ ወጣቶች በሀገር ግንባታ ላይ ያላቸው ሚና ለመጨመር ትኩረት ሊደረግባቸው ይገባል የተባሉት ጉዳዮች እስኪ ምን ምንድን ናቸው የሚለውን አድርሰን።
አመሰግናለሁ አሚር። እንግዲህ በዛሬው ዕለት ሶስተኛው የኦሮሚያ ወጣቶች ፌዴሬሽን ጉባኤ ነው እየተካሄደ ያለው። በዚህ ጉባኤ ላይ ከተለያዩ የኢትዮጵያ ክልሎች የተውጣጡ በተለያየ አደረጃጀት ውስጥ ያሉ የአደረጃጀት ኃላፊዎች እንዲሁም ደግሞ ተወካዮች ጭምር ናቸው የተገኙት። እንግዲህ በዚህ ጉባኤ ላይ በዋናነት ወጣቶች የዚህ ሀገር ትልቅ አቅም ከመሆናቸው አኳያ ሊወጡ ስለሚገባው ሚና ነው በዋናነት በመድረኩ ላይ የተነሱት ሀሳቦች የሚገልጹት። በክልሉ በኦሮሚያ ክልል ማለት ነው የተሰሩ ወጣቶችን ተጠቃሚ ለማድረግ የተሰሩ ስራዎች እንዲሁም ደግሞ መሰራት ባለባቸው ጉዳዮች ላይ ጉባኤው እስከሚጠናቀቅበት ድረስ ባለው ጊዜ ውስጥ ይመከራል። ቀደም ሲልም እንደተጠቀሰው የጉባኤው አመራሮችም ጭምር ወጣቶች ፌዴሬሽን አመራሮችም ጭምር ይመረጣሉ። ይህንን መድረክ እንግዲህ የከፈቱት የጨፌ ኦሮሚያ አፈ ጉባኤ ሰአዳ አብዱረህማን ናቸው። ወጣቶችን በተለያዩ መንገዶች ተጠቃሚ ለማድረግ መንግስት ትኩረት ሰጥቶ እየሰራ መሆኑን ጠቅሰዋል። ሆኖም ግን አሁንም የወጣቶች ፍላጎት፣ የወጣቱን ጥያቄና ፍላጎት ለመመለስ ከዚህም በላይ ይበልጥ መስራት ይገባል የሚል መልእክትን ነው ያስተላለፉት። ወጣቶችም በዚህ ሀገር ውስጥ አምራች ኃይል እንደመሆናቸው መጠን ይህንን የኢትዮጵያን ራዕይ በማሳካት ረገድ ውስጥ ትልቅ አቅም ያላቸው በመሆኑ ኢትዮጵያ ያሰበቻቸውን ግቦች እንድታሳካ እንዲሁም ደግሞ የምትፈልገው ከፍታ ላይ እንድትደርስ ጭምር ወጣቶችን አቅማቸውን በሚገባ መጠቀም፣ አቅማቸውን በሚገባ ማጎልበት ይገባል ተብሏል። ዓለም እንግዲህ ባላት ቴክኖሎጂና ባላት የሰው ኃይል ነው የምትወዳደረው። ኢትዮጵያ ሰፊ የሆነ የተፈጥሮ ጸጋ እንዲሁም ደግሞ አምራች የሆነ የሰው ኃይል አለ። ይህንን አምራች የሆነ ወጣት ወደ ስራ መግባት የሚችልባቸውን ሁኔታዎች ማመቻቸት እንዲሁም ደግሞ በኢኮኖሚውም በፖለቲካውም ያለውን ተሳትፎ ከፍ ይበልጥ ማድረግ እንደሚገባ ነው ያነሱት። በተለያዩ አደረጃጀቶችም ውስጥ በመግባት ወጣቶችም ራሳቸው መሳተፍ እንዳለባቸውም ጭምር አንስተዋል። ከዚህም ባለፈ በሀገር ግንባታና በሰላም ግንባታ ዙሪያ ላይ ወጣቶች ይበልጥ መስራት አለባቸው። አሁን የተጀመረው ሀገራዊ የምክክር ኮሚሽን የጀመራቸው ስራዎች ግቡን ማሳካት ይችል ዘንድ ይበልጥ እንዲሰሩም እንዲሁ በመልእክታቸው አሳስበዋል። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ማቴዎስ ሰቦቃም የወጣቶችን አደረጃጀት ማጠናከር ላይ ክልሉ ትኩረት ሰጥቶ እየሰራ መሆኑን ጠቅሰዋል። በትምህርት ቤት አካባቢ፣ በትምህርት ቤት ግንባታ እንዲሁም በአካባቢ ጥበቃ፣ በሰላም ግንባታና ከተለያዩ ስራዎች ጋር ተያይዞ ወጣቶችን ተሳታፊ ማድረግ እየተሰራ ነው ብለዋል። የስራ ዕድል
ባልደረባችን ብሩክ ተስፋዬ በቀጥታ መስመር ላደረስከን መረጃ ከልብ እናመሰግናለን። ወደ ሌላኛው ዜናችን እንሻገራለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ 60ኛ ዓመት 60 ሺህ መጽሐፍት እንደሚሰበስብ ይፋ አደረገ። ኮርፖሬሽኑ የንባብ ባህልን በማሳደግ ትውልድን ለመቅረጽ መጽሐፍትን አሰባስቦ ለሌሎች እያደረሰ ይገኛል። ዋለልኝ ተአምር።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የንባብ ባህልን ለማሳደግ በኤፍኤም አዲስ 97.1 24ኛ ዓመት ምክንያት የጀመረው የ100 ቀናት የመጻሕፍት ንቅናቄን በማሳደግ 8000 መጻሕፍትን በ20 ቀናት አሰባስቦ ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች ድጋፍ አድርጓል። በአዲስ አበባ አራዳ ክፍለ ከተማ አዋሪ አካባቢ በጠቅላይ ሚኒስትር አብይ አህመድ የመኖሪያ ህንፃ የተሰራላቸው ነዋሪዎችም ኢቢሲ መጽሐፎቹን ከለገሳቸው መካከል ይገኙበታል።
ኢትዮጵያ ብሮድካስቲንግ ኮርፖሬሽን የክቡር ጠቅላይ ሚኒስትራችን የሰሩት ለነዋሪዎቹ ምሳሌ የሆነ፣ አዲስ አበባ አዲስ ሆና በምትሰራበት ምሳሌ የሆነው አዋሬ ነው። አዋሬ ደግሞ ይሄ ቤት የመጀመሪያው ነው። ስለዚህ 500 መጽሐፍትን ለአዋሬ ነዋሪዎች ለመጀመሪያዎቹ እንስጥ ብለን የመጣ ነው ማለት ነው።
መጽሐፎቹ የትምህርት፣ የታሪክ፣ የፖለቲካና ሌሎችም ጉዳዮች ያሉባቸው ሲሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በምክትል ዋና ስራ አስፈጻሚ ማዕረግ የፈጠራ ዘርፍ ኃላፊ ነብዩ ባየም ለነዋሪዎች፣ ለህፃናትና ወላጆች መጽሐፎችን አበርክተዋል።
የእሳቸው ልጅ ሁለተኛ ነው የወጣችው ትምህርት። ስለዚህ አሁን መጽሐፉ እዚሁ መጥቶላታል፣ እዚሁ ታነባለች። Great Inventions፣ ታላቆቹ ፈጠራዎች ምንድን ናቸው የሚል መጽሐፍ ነው። እንዲህ አይነቱን ደግሞ እንድታነብ። ማነው ስሟ? መርየም በረዲን። መርየም በረዲን መልካም ዕድል። ወደ ፎቁ ጥልቅ ያደረጉት መሪ የጻፉት መጽሐፍ ደግሞ የመደመር መንገድ ይባላል። ስለዚህ ይህን የመደመር መንገድ ይኸው ለእሳቸው ደግሞ
ድጋፍ የተደረገላቸውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባደረገው የመጽሐፍት ስጦታ ተጠቃሚ እንደሚሆኑ ጠቅሰው ለተደረገው ድጋፍም ምስጋና አቅርበዋል።
ስጠኝ መጽሐፍ በጣም አመሰግናለሁ። ይሄ መጽሐፍ ማለት ለእኔ ብዙ ነገር የሚጠቅመኝ እና ለወደፊት ሕይወቴም ሆነ ለሕዝቦቼ የምጠቅም እንድሆን ያደርገኛል።
መጽሐፍ ስለተሰጠኝ አመሰግናለሁ።
ልጆቼን ኢትዮጵያ ማናት የምትለውን በደንብ እያነበብኩኝ ውጤታማ አደርጋለሁኝ።
ትምህርትና ትውልድ እንዲቀጥል አምሯል። ቤቱም አሸብርቆ በመጽሐፍ ደምቋል። አንባቢዎች እንድንሆን አብያችን ቆሟል። እችን አሁን የጻፍኳት አሁን
ሀገር ማለት ይህ ነው።
ሀገር ማለት ይሄም ነው ይሄም ነው አይደለ?
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ሞላልኝ መለሰም መጽሐፎቹን ለነዋሪዎች በአግባቡ እንዲጠቀሙባቸው በቀጣይም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል።
እነኚህ መጽሐፎች በአግባቡ ለመጠቀም በጣም ብዙ ስለ ፈጠራ የሚያወሩ፣ ስለ ታሪክ የሚያወሩ፣ የተለያዩ ልቦለዶችም ያሉበት ነውና እነኚህን ተማሪዎች በደንብ ይህን ክረምት ተምራችሁ አንብባችሁ ለውጤት እንድትበቁ አደራ እንላለን።
ኮርፖሬሽኑ ይህንኑ ተግባር ለሶስተኛ ጊዜ በመቀጠል በቀጣዩ ዓመት የሚከበረውን የኢቲቪ 60ኛ ዓመት ምክንያት በማድረግ የኢቢሲ ስጦታ ለ60 ዓመታት 6000 መጽሐፍት በሚል መሪ ቃል የጀመረውን የመጽሐፍ ስጦታ የማበርከት ስራ አጠናክሮ እንደሚቀጥል ይፋ አድርጓል።
ኢቢሲ የእውቀት ቤት ነው፣ የጥበብ ቤት ነው፣ የመረጃ ቤት ነው ነው የምንለው። ስለዚህ እናንተ ጋር ያለውን የቤተ መጻሕፍት ስራ በሙሉ ጥሩ አድርገን ጥሩ ማንበቢያ ቦታ እንዲሆን እናደርጋለን። ዛሬ እዚህ ይፋ የምናደርገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ ቴሌቪዥን ስም ለ60 ዓመቱ 60,000 መጽሐፍ እንደገና ያሰባስባል ማለት ነው። ይሄ እነዚህን 60,000 መጽሐፍት በሚቀጥለው ዓመት ለኢትዮጵያ ልጆች በሙሉ ማንበብ እንዲችሉ እናደርጋለን።
ጠቅላይ ሚኒስትር አብይ አህመድ መጽሐፍ ቤተኛ በሚል በተለይም ወጣቱ በክረምት ወራት የንባብ ባህሉን እንዲያጠናክር ማሳሰባቸው ይታወሳል። መጽሐፍትን በማሰባሰብና ለሌሎች በማዳረስም የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃን ለሕዝብ በማቅረብ ከሚሰራው ባሻገር በዚህ ተግባር ትውልድን በመቅረጽ ረገድ ኃላፊነቱን ለመወጣት እየሰራ ይገኛል።
መቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ነገ ይካሄዳል። መነሻና መድረሻውን መስቀል አደባባይ የሚያደርገው ይህ የሩጫ ውድድር ነገ ማለዳ 12 ሰዓት ላይ ነው የሚካሄደው። የጎዳና ላይ ሩጫው የመቻል ስፖርት ክለብን 80ኛ ዓመት የምስረታ በዓል ምክንያት በማድረግ የሚካሄድ ነው ተብሏል። በዚህ ሩጫ አትሌቶችን ጨምሮ የመቻል ደጋፊዎችና ከ30 ሺህ በላይ የተለያዩ የህብረተሰብ ክፍሎች ይሳተፋሉ ተብሎ ይጠበቃል። መቻል ስፖርት ክለብ ከ10 ኪሎ ሜትር የጎዳና ላይ ሩጫ በተጨማሪ መቻል ለኢትዮጵያ ክብረ በዓል በሌሎች ልዩ ልዩ ዝግጅቶች እየተከበረ ይገኛል። የጎዳና ላይ ሩጫውን በነገው ዕለት ጠዋት በኢትዮጵያ ቴሌቪዥን ዜናና መዝናኛ ቻናል በቀጥታ ስርጭት የሚተላለፍ ይሆናል። የውጭ ዜና። ሩሲያ ከሰሜን ኮሪያ ጋር በተያያዘ ያላትን የጦር መሳሪያ ግንኙነት ጤናማና የጸጥታው ምክር ቤትን አቋም የሚጻረር ነው ስትል አወገዘች። በጸጥታው ምክር ቤት አሜሪካና አጋሮቿ ሰሜን ኮሪያ የጦር መሳሪያ ቁጥጥር ሕግን በመጣስ ሩሲያ ከዩክሬን ጋር በምታደርገው ጦርነት የጦር መሳሪያ እየደገፈች ነው ሲሉ ተሰምተዋል። በተባበሩት ምክር ቤት የአሜሪካ ምክትል አምባሳደር ሮቤርት ውድ አክለውም ሩሲያና የሰሜን ኮሪያን ከጦር መሳሪያ ጋር ተያይዞ ያላቸውን ግንኙነት እንደሚያውዙ ገልጸው የባለስቲክ ሚሳኤልን ከተያያዥ የጦር ቁሳቁሶች ጋር ማስተላለፍ የጸጥታው ምክር ቤት ከሰላምና ጸጥታ ጋር ተያይዞ ያወጣቸውን ሁለት ዓለም አቀፍ ሕጎች የጣሰ መሆኑን አመላክተዋል። ሩሲያ በበኩሏ በጸጥታው ምክር ቤት ተወካዩ በኩል የአሜሪካና አጋሮቿን ክስ አጣጥለዋለች። ቻይና በበኩሏ አሜሪካ በኮሪያ ሰርጥ አካባቢ እየተባባሰ ለመጣውም ሆነ በሩሲያ ዩክሬን መካከል ለቆየው ጦርነት እጆቿን ወደ ሌሎች ሀገራት ከመጠቆም ራሷን ልታይ ይገባል ስትልም በጸጥታው ምክር ቤት ድምጿን አሰምታለች ሲል የዘገበው ዊዎን ነው።